ወይ ዛንድሮ ትላላችሁ ቤተሰብ፣ የዛንድሮ ጉድ ነው የምር። ቆይ እኛ ምንድን ነው የምንማረው ይላሉ አንዳንዴ ማለት ነው። እና እንደ እኛ ያላገባን ገና ስንት ነገር ከነሱ እንማራለን ብለን በተስፋ እነሱ ስንጠብቅ እነሱ ደግሞ ተጣላን ብሎ ሲመጡ ትንሽ አይደብርም? ቤተሰብ ምን ትላላችሁ እስቲ እናንተም እዚህ ጋር ማለት ነው። እኔ በጣም ይደብራል፣ የምሬ ነው የምላችሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ መርጣ ምርጦች ብያችኋለሁ። እንግዲህ ዛሬ በአዲስ ነገር መጥቻለሁ። እሱ ምንድን ነው? ያው ሰሞኑ እንደምናየው በሚዲያ ብዙ ነገር እያያን ነው እና እዚህ ጋር ቶፊቅና ሶፊ ደግሞ ተለያየን ብሎ የራሳቸው ምስጢር እንግዲህ ሚዲያ ላይ ሲያወጡ ነበረ። በጣም የሚደብር የምር በጣም ይደብራል። በዚህ ልክ የእውነት ራሳቸውን ማለት የራሳቸውን ገበና ቢደብቁ ደስ ይለኛል ብዬ አስባለሁ። አንዳንዴ በቃ እሱ ቢያጠፋ እሷ ብታጠፋ በቃ ምስጢራችሁ ያለፋችሁ ነገር ሚዲያ ላይ መታችሁ ባታወሩ ደስ ይለናል። የምሬ ነው የምላችሁ። እንዴ ሰው በእናንተ በስንት ቦታ ይሄ መዳም ስራ አለ፣ በእናንተም ሰው ይጨነቅ እንዴ! አረ በጣም ይደብራል። የምር በጣም ይደብራል። እና እዚህ ጋር ደግሞ እንግዲህ ነውና ውብዬ እንግዲህ ተጣልተዋል። እንደምታውቁት ባለፈው prank እያደረገ ሌላ ሴት ይዞ ከመጣ ወዳ ነው እስካሁን አልተነጋገሩ ይመስለኛል። እንግዲህ ውብዬን ታውቃላችሁላችሁም ማለት ነው። የሆነ ነገር በቃ ግግም ትላለች። እኔ ብዙ ጊዜ አያታለሁና በቃ የሚያስጠላ በቃ አለ አይደለ? ሴት ልጅ ረጋ ስትል ጥሩ ነው እና በቃ ንግግሯ በጣም ይደብረኛል። ማለት የሆነ ነገር በቃ ስትይዞ ግግም ነው የምትለው። ይቅርታ ቶሎ ብላ አትቀበልም ለሰው ልጅ ማለት ነው። እና ከዚህ በፊት ኤሉ እና እሷ ሲጣሉ እንዴት እንደው አደረገችው ኤሉን አይታችኋል። ዳግም እንደዛው ይህን ለባለቤቷም በቃ የሆነ ያለ አይደለ ንግግሯ በጣም ይደብረኛል። ማለት እሷ አንዱ ከኤሉ ትልቅ ትሆናለች ማሽን ማለት ነው እና እሷ ነበረ ኤሉን ብታጠፋ ማማከር ያለባት እንጂ በቃ የሆነም የሆነም ያልሆነም በቃ ቶሎ ነው በቃ ግግም ነው የምትለው። በቃ ንግግሯ ያስጠላኛል፣ እውነቴን እናወራ ከተባለ ማለት ነው። እና ግን ናሁን በጣም ስነ ስርዓት ያለ ልጅ ነው። በጣም ስነ ስርዓት ያለ ልጅ ነው። የምሬ ነው የምላችሁ። እኔ እንጃ ውብዬ ማለት አንቺ ታድለሻል፣ እሱም ማግኘትሽን ማለት ነው ናሁንም ማግኘትሽ ታድለሻል። በአሁኑ ሰዓት እኮ የእውነት ለትዳር የሚሆን ወንድ የለም። ወንዶቹ ለአሁን ጊዜ ለጥቅም ነው ወንድ ልጅ ሴት ልጅ የሚፈልጉ እንጂ እውነት ለትዳር የሚፈልግ ወንድ የለም ብዬ አላስብም። ግን አሁን በጣም ደስ የሚሉ ምርጥ ጥንዶች ነበሩ። ምንድን ነው በመሀላችሁ የተፈጠረ? Prank ነው የተደረጋችሁ። ባለፈው ይኸው አይተናል። ቪዲዮ ከሰሩ 2 ሳምንት ሆነዋል። ከዛ ወደ እንደተጣሉ ነው ማለት ነው ያሉ። እንግዲህ ውብዬ እና አብርሽ ጋር መታ ልጄን አደራ ሩታዬ ለአንቺ ትቼ ነው የሚሄደው፣ እኔ ወደ አረብ ሀገር ሂዳለሁ እና እዛ ሲደርስ ደግሞ ቤተሰቦቼ መጥቶ ይወስዱልኝ ልጄ ብላ አደራ ምናምን ማለቱ ገርሞኛል። ለምንድን ነው የ prank ም ቢሆን እኔ እንጃ ይሄ ነገር prank ም አይመስለኝም፣ ግን ይደብራል በዚህ ልክ ማለት ነው። እና በ prank ምክንያት በቀላል ትዳራቸውን ባትፈቱ ደስ ይለኛል። የምሬ ነው የምላችሁ። እና አብርሽና ሩታ ማለት የመልካምነትን ጥግ አይቻቸዋለሁ። አንዳንድ ሰዎች ቢሆን አይቀበሉም አይቀበሉም። ስለዚህ መልካምነትን ከአብርሽ መማር ትችላላችሁ ማለት ነው። እና እነሱ ገና ትንሽ ናቸው። አብርሽና ሩታ ከእነሱ ትንሽ ናቸው። ውብዬና ናውን ትልቅ ናቸው፣ ባለትዳር ናቸው። ልጆች ወልደዋል። ልጅ አንድ ልጅ አለ። ከእነሱ እንዶ እኛ እንማራለን ማለት ትችላላችሁ። የእውነት በእውነት ከአብርሽ እስቲ ተማሩ፣ ከሩታ ተማሩ። ገና ልጆች ናቸው። የእውነት ለትዳር የሚሆን ልጆች አይደለም አሁን ላይ ማለት ነው። ስለዚህ አንዳንዴ ይኸው ሳትፈልጉ አንዳንዴ በግድ ነው እና ስለዚህ ከአብርሽና ከሩታ መማር ትችላላችሁ ብዬ አስባለሁ። እና የእውነት ነውና ውብዬ በጣም ምርጥ፣ የእውነት ምርጥ ጥንዶች ነበሩ። በዚህ ልክ በቀላል ትዳር መፍታት ማለት በጣም shame ነው። የእውነት በጣም ይደብራል። እናንተ ነበረ እኮ ሰው እናንተ ነበር ሰው የምትመክሩ እንጂ እናንተ የልጅ እናት ሆናችሁ፣ የልጅ አባት ሆኖ የልጅ እናት ሆነሽ ውብዬ አረብ ሀገር እመጣለሁ ማለት ይደብራል። በእውነት ከእናንተ የማይጠበቅ ነገር ነው እየተደረገችው ያላችሁ ማለት ነው። እና አንዳንድ ደግሞ ድራማ ነው የሚሰሩብን ምናምን የምትሉም አላችሁ። እንዴ ድራማ አለ እንዴ በዚህ ልክ ቢሰሩም እና ያለ መቼም ማለት ነው። ይሄ ድራማ አይመስለኝም መቼም። ለምን ውብዬና ናውን ቪዲዮ ለቆ አያውቁም። እንደተጣሉ ነው። በዓሉ ራሱ እንኳን አደረሳቸው ብሎ ምንም አላቀቁም ቪዲዮ፣ ምንም ነገር እየሰሩ ቪዲዮ የለም። እና አንዳንዴ ውብዬ ትዳርሽን ባትፈቺ ጥሩ ነው ብዬ አስባለሁ። አንዳንዴ ትዕግስት የሚባል ነገር አለ እና ትዕግስት ቢኖርሽ ረጋ ብትይ ደስ ይለኛል። አንዳንዴ ግግም የምትይ ነገሮች አለ። እሱም ባህሪሽ ብታስተካኪ ደስ ይለኛል። ናውን በጣም ምርጥ ልጅ ነው፣ እውነት ለትዳር የሚሆን ልጅ ነው እና አንቺ ነሽ ባልሽም በጸባይ መያዝ ያለብሽ እንጂ አንቺ እንደ በርበሬ የፈላሽ ክርሽ ባልሽ እንደዚህ አንዴ ማለት እኔ ማለት ምንድን ነው የሚባለው? ሴት ልጅ ትንሽ ቀዝቀዝ ስትል ጥሩ ነው። አንዱ ሲናድድ እሳት ሲሆን አንቺም እሳት መሆን የለብሽም። ባልሽም መያዝ ያለብሽ አንቺ ነሽ ማለት ነው። እና ይቅርታ ብሏል። Prank ነው ተብለሻል። አንቺ ግን ምንም አልሰማውም ምናምን ብለሽ ግጥም አድርጋ በሩን እንደዘጋች በዛው ቪዲዮ ቆመ ማለት ነው። ምንም ቪዲዮ የሚባል ነገር አልተለቀቀ ያን ቀን ጀምሮ ማለት ነው። እና አንዳንዴ ውብዬ ትዕግስት የሚባል ነገር ማለት ትዕግስት ቢኖርሽ ጥሩ ነው ብዬ አስባለሁ። ለትዳርሽም ለሁሉም ነገር ጥሩ ነው ብዬ አስባለሁ። እና ልጅሽን ጥለሽ ለማን ብለሽ ነው? አንቺ አንድ ልጅ አለሽ፣ የልጅ እናት ነሽ። ልጅሽን ጥለሽ አረብ ሀገር የምትመጭበት ምክንያት ለምን? የእውነት አረ በጣም shame ነው።